በአውሮፓ ፑቲንን የሚቀናቀኑ የጦር ሰው ተነስተዋል። መላው አውሮፓ ከራሽያ ጋር ሊገጥም ሊነሳ ነው። ዓለም እየሄደችበት ያለው መንገድ እየከፋ መጥቷል። ሩሲያንና የሩሲያን ወታደሮች የምንቀብረው እዚሁ ዩክሬን ውስጥ ነው፣ ገብተዋል አይወጡም ያሉት የአሜሪካ መከላከያ ኃይሎች እንደ አፋቸው ሳይሰምር ለዩክሬን በርካታ መሳሪያዎችና ታላላቅ ቴክኖሎጂዎችን ቢያቀብሏትም ሳይሰምር ቀርቷል። ሩሲያ የእቅድ ለውጥ በማድረግ ምስራቃዊ ዩክሬንን ሙሉ ለሙሉ ለመቆጣጠር ጥቂት ምዕራፍ ብቻ ነው የቀራት። ጦርነቱንም እነዚህ ግዛቴ ናቸው የምትላቸውን በመቆጣጠር ለመደራደርም በመንገድ ላይ ትመስል ነበር። ይህ የሩሲያ ስትራቴጂ ለምዕራባውያን ግን ምቾት አልሰጣቸውም። የዩክሬን መንኮታኮት ብቻ ሳይሆን የተፈጠረው ራሳቸው ምዕራባውያኑ ገፈት ቀምሰዋል። ከዚህ በኋላም ይህ የሩሲያ የበላይነት ተጠናክሮ በመቀጠል በአካባቢው አስፈሪ እንደሆነች መቀጠሏ ነውና ከባድ risk ለመውሰድ ተዘጋጅተዋል። በእንግሊዝና በመላው አውሮፓ በ10 ሺዎች የሚቆጠሩ ሰዎች መንግስታቸውን በሰልፍ እያስጨነቁ ይገኛሉ። አፍሪካ የገባው መዓት ወርዶባቸዋል። መንግስት አስራብከን፣ ለችግርና ለእርዛት ዳረከን፣ መሰረታዊ ፍጆታችንን ማሟላት አልቻልንም ሲሉ እያስጨነቋቸው ይገኛሉ። ፖለቲካው በመናጋት ላይ ይገኛል። ታዲያ ይህ በዚህ ሁኔታ ላይ ሆኖ ነው መላው አውሮፓን ወደ ከፋ እልቂትና የሰው ልጆች የመጨረሻ አስከፊ ጦርነት ሊከት የሚችል ትዕዛዝ የተላለፈው። የእንግሊዙ አዲስ ተሿሚ የጦር ኃይሎች ኢታማዦር ሹም ለበታች ተመሪዎቻቸው እንዲህ ሲሉ መልእክት አስተላለፉ። ሁሉም የዩናይትድ ኪንግደም ሰራዊት ከራሽያ ጋር ለመግጠም ይዘጋጅ። ይህ ሰሞነኛ ሰምታችኋል ነው። አውሮፓ ወደ እልቂት ልትገባ ተሰናድታለች። አዲስ ተሿሚው ጀነራል ሩሲያን እንገጥማለን እያሉ ነው። ሩሲያ ደግሞ ይህ የሚሆን ከሆነ ዓለም አይቶት በማያውቀው ኒውክለር ነው የምንዋጋው ማለታቸውን አስታውሰን የዩኬን አቅምና ስለ አዲሱ ተሿሚ ግልፍተኛው ጀነራል አንዳንድ ነጥቦች እናንሳ። አብረን እንዝለቅ። ከ2 ቀናት በፊት የእንግሊዙ ጠቅላይ ሚኒስተር ቦሪስ ጆንሰን ኪየቭ ነበሩ። በተለያዩ ድጋፍ ላይ ከዘሌንስኪ ጋር ከማውራታቸው ባሻገር እግራቸውን ተከትለው ነበርና የገቡት የፈረንሳዩ፣ የጀርመኑና የጣሊያን መሪዎችም ዩክሬን የአውሮፓ አባልነት ላይ ድጋፋቸውን አሳይተው ነበር። ታዲያ በኔቶ ጥላ ስር ያለ ከ27ቱ አባል ሀገራት መካከል አንዱ ከተነካ 27ቱም እንደተነኩ ይቆጠራል በሚለው ስምምነታቸው መሰረት ይሆናል ብለን እንኳን ባንል የዩኬ ነገር ግን መላው አውሮፓን ወደዚህ ጦርነት የሚያመጣ ሆኗል። ቦሪስ ጆንሰን ወደ ዩኬ ከተመለሱ በኋላ ጉዳዩን ያከፉት መስለዋል። አዲስ በሾሟቸው የመከላከያ ኤታማዦር ሹማቸው በኩል እንዲህ አሉ። ሞስኮ በዩክሬን ላይ ካደረሰችው ወረራ አንጻር በጦር ሜዳ ላይ ለመግጠም ዝግጁ መሆን ያስፈልጋል በማለት ለጦር ሰራዊታቸው ሁሉ ማስጠንቀቃቸውን ለሀገራቸው ሚዲያ ተናግረዋል። እኚህ ሰው ማለት አሁን ለዩኬ ሰራዊት ጠቅላይ ኤታማዦር ሹም የሆኑት ሰው ናቸው። ከዚህ ቀደም በጀነራል ስታፍ ውስጥ የመጀመሪያው ጠቅላይ ኤታማዦር ሹም የነበሩ ሲሆን ከ1941 ጀምሮ የነበረ ተቋም ነው። በአመራርነት ለረጅም ጊዜ የቆዩት ሰውየው በአውሮፓ ውስጥ የእግረኛ ወታደር በመምራትም የተሳተፉ ናቸው። ለዚህ ይመስላል ሩሲያን በእግረኛ ሰራዊት ጭምር ለመግጠም እንነሳ የሚል ድፍረት ያመጡት። ዓላማችን እንግሊዝን መጠበቅ ነው ያሉት እነኚህ ሰው የምንዋጋውም እንግሊዝን ለመጠበቅ ነው፣ የሩሲያን የደህንነት ስጋትነት ለመከላከል ነው፣ የግድ በዘመቻ አሸንፈን ራሳችንን ማስከበር አለብን ነው ያሉት። ከየካቲት 24 ጀምሮ የዓለም ሁኔታ ተለውጧል። እናም አሁን አጋሮቻችንን አስተባብረን ሩሲያን በጦርነት ለማሸነፍ መዘጋጀት ይኖርብናል። ዘመናዊ መሳሪያዎች ማስታጠቅና ማደራጀትም ተገቢ ነው ያሉት ሰውየው ሰራዊታችንም ሩሲያ ዳግመኛ የአውሮፓን ሀገር እንዳትወር ማድረግ አለብን። የእኛን ትውልድ ሰራዊት አሁን አውሮፓ ውስጥ ለመዋጋት ማዘጋጀት አለብን ነው ያሉት። የኔቶ አባል ሀገራት፣ የአውሮፓ ህብረትም ሩሲያ ዩክሬንን ከወረረች በኋላ ግጭቱን ለማስቆም ተደጋጋሚ ዲፕሎማሲያዊ ጥረቶች ቢያደርጉም አልተሳካላቸውም። ጦርነቱ ከ110 ቀናት በላይም አስቆጥሮ ምንም አይነት መፍትሄ አልተገኘም። የሩሲያ ኃይሎች የዶንባስክን ክልል ሙሉ ለሙሉ ለመቆጣጠርና ምስራቃዊ ክፍልን ሙሉ ለሙሉ ለመያዝ ጥቂት ምዕራፍ ቢቀራቸውም ጦርነቱ ግን በቀላሉ የሚቋጭ አልመሰለም። በከፍተኛ የጦር አቅም ተቀጥቅጠው አካባቢያቸውን ለቀው የሚገኙት የዩክሬን ኃይሎች የአሜሪካና የኔቶ አባል ሀገራት የትጥቅና ስንቅ ድጋፍ ወደ የትም ሊያሻግራቸው አልቻለም። መሳሪያው ዩክሬን ይገባል፣ ሩሲያ እየተከታተለች ታወድመዋለች። ይህን የሩሲያን ደህንነቶች ጠለፋ ፍራቻም ዩናይትድ ስቴትስ ሰው አልባ አዲስ እጅግ ዘመናዊ የተባለላቸውን አውሮፕላኖች ላለመስጠት ውሳኔ አሳልፋለች። አሁን ዩኬ ጉዳዩን የአውሮፓ ጦርነት ልታደርገው ያቀደች መስላለች። በተደጋጋሚ ኔቶና የአውሮፓ ህብረት ጦርነቱን የአውሮፓ ህብረት አባል ሀገራት እንዲቀላቀሉ ሲወተውቱ ነበር። አሁን የሰመረላቸው መስሏል። እስካሁን ምዕራባውያን በቢሊዮን የሚቆጠር የመከላከያ መሳሪያዎችን በመደገፍ ልከዋል።
ነገር ግን ደፍረው ኒውክለር ታጣቂ ከሆነችው ሩሲያ ጋር ለመጋጠም ወታደሮቻቸውን ልከው ለመግጠም አልደፈሩም። ዩኬ በተደጋጋሚ ከሩሲያ ጋር ተጋጥማለች። ጠብ በመግጠምና በመፈታተንም ትታወቃለች። በባህር ላይ ጦር ሊማዘዙ የደረሱበት በርካታ ጊዜ አለ። በቀዝቃዛው ጦርነት ላይ ከአሜሪካ ጋር በማበር ለሩሲያ መውደቅ ምክንያት ብትሆንም በቅርብ ዘመን ግን ፊት ለፊት ተገጣጥመው አያውቁም። ዩናይትድ ኪንግደም አሁን በዓለም የጦር አቅም ገላጭ Power Index ከ142 ሀገሮች ስምንተኛ ደረጃ ላይ ትገኛለች። በ2022 እንደ አውሮፓውያን አቆጣጠር የመጨረሻ ወራት ላይ በወጣ መረጃ መሰረት ማለት ነው። የረጅም ዘመን ስልጣኔና ስርዓት ያላት ዩናይትድ ኪንግደም በ1689 የመብቶች ሕግ በሚጠይቀው መሰረት ቢያንስ በየ5 ዓመቱ አንድ ጊዜ የጦር ኃይሎችን ሕግ በማውጣት የብሪቲሽ ጦርን ቀጣይነት ያጸድቃል። የዩኬን active የሚባለው ተዋጊ ኃይሏ 2001 ላይ 153,290 ሲሆን በተጠባባቂነት የሚገኘው ኃይሏ ደግሞ 37,420 ይደርሳል። ደጋፊ የሆኑ ሰራተኞች ደግሞ 11 ሺህ በላይ ናቸው። የ21ኛው ክፍለ ዘመን ረጅም ጦርነት የተባለውን በአፍጋኒስታን ያደረገችው ጦርነት የእንግሊዝን አቅም በመጠኑ ያየንበት ነው ለማለት ይቻላል። በዋናነት የብሪታንያ ልዩ ልዩ የጦር ክፍሎች በታጠቁት ዘመናዊ ቴክኖሎጂዎች ይታወቃሉ። British Armed Force፣ Royal አየር ኃይል፣ Royal የባህር ኃይል፣ Royal የባህር ሰርጓጅ ኃይል በሚል በዋናነት የሚጠቀሱ ሲሆን በታጠቁት የተለያዩ ዘመናዊ የጦር መሳሪያ እንዲሁም የኒውክለር መሳሪያ ከታጠቁ ጥቂት ሀገሮች ውስጥም የምትካተት ናት። በመከላከያ ሚኒስቴር በ1660 የተቋቋመው የብሪታንያ የጦር ኃይል በእርግጥ አሁን ሀያልነቱ በተለያዩ ሀያላን ሀገራት ቢወሰድበትም ዓለምን የሚያንቀጠቅጥና በርካታ ሀገሮችንም ያስገበረ ስልጡን ወታደር ነው። በዚህ ሰዓት ከድጋፍ በስተቀር ምንም አይነት የጦርነት ቀጥተኛ ተሳትፎ ላይ የሌለችው ዩኬ አሁን ግን ቀጥተኛ ጦርነት ለመግጠም የተዘጋጀች ሆናለች። በእርግጥ ይህን ኃይል የጦር አቅም ይዛ ሩሲያ ፊት ግን ልትቆም አትችልም። ሩሲያ በዚህ ሰዓት 1.35 ሚሊዮን በላይ ንቁ ወታደር አላት። ከነዚህ ውስጥም 500 ሺህ የሚያክሉት አሁን በዩክሬን እንዳሉ ይነገራል። የጦር አውሮፕላን ቁጥሯም 4200 በላይ ነው። ተጠባባቂ ብቻ 2 ሚሊዮን ወታደር አላት። የበርካታ ዘመናዊና ሚስጥራዊ የጦር አቅምም ባለቤት ናት። በእርግጥ አሁን ባለው የሰው ኃይል ብዛትና በወታደር ጥራት ከቁጥር አንደኞቹ መካከል ብትሆንም ብሪታንያ ብቻዋን ልትገጥማት እንደማትችል ራሷም ተናግራለች። አጋሮቻችንን በማስተባበር በሚል። ይህ ማለት ደግሞ 27 የኔቶ አባል ሀገራት ባላቸው ስምምነት መሰረት ወደ ጦርነቱ የመግባት እድላቸው ሰፊ ነው። ያ ከሆነ ደግሞ የሩሲያ አቅም ያንሳል። ይህን የተረዱት ፑቲን ከዚህ ቀደም እንዲህ ሲሉ አስጠንቅቀዋቸው ነበር። ጣልቃ የሚገባ ሀገር ካለ ዓለም አይታው በማታውቀው መሳሪያ ነው ልንዋጋ የምንችለው፣ እልቂቱም የከፋ ይሆናል በማለት። ሰርጌይ ላቭሮቭ ደግሞ ከሳምንት በፊት የዩኬው የዜና ወኪል የሆነው ቢቢሲ አናግሯቸው ነበር። እንዲህም አሉ። እንግሊዝ ይህን ነገር ትሞክረውና የከፋ ጉዳት ያገኛታል። ጦርነቱ የሚሆነው ዋጋ በሚያስከፍልና ብዙ ነገሮችንም በሚያሳጣ ኒውክለሮቻችን ነው። እስኪ ትሞክረው ብለው ነበር። ወደ ዩኬ እና ዋና ዋና የኒውክለር ታጣቂ ሀገሮች ተቀናቃኞቻቸው ደግሞ በተጠንቀቅ የቆመው የኒውክለር ሚሳኤል በዝግጁነት አለ። አሁን ዩናይትድ ኪንግደም እና ሩሲያ ከማስፈራራት ባለፈ ወደ ጦርነት የሚገቡበት እድል ሰፍቷል። ይህ ማለት ደግሞ በርካታ ከተሞችን ወደ ፍርስራሽነት የሚቀይር፣ ምድር እጅግ ታላቅ ዋጋ የምትከፍልበት ጦርነት ነው የሚሆነው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። ከጦርነት ይልቅ ሰላምን ለምድራችን እየተመኘን እንሰነባበት። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶችን እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።